ከዋሽንግተን ዲሲ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ።
አንድ አድርገን ጌታ፣ አንድ አድርገን፣ አንድ አድርገን አምላክ፣ አንድ አድርገን። እኛ ሁላችንን።
ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከፋፈል ፍጻሜ መጀመሪያ። እስከ ዛሬ ስደተኛው ሲኖዶስ እየተባለ የሚጠራው ክፍል የአሪዞና፣ የኔቫዳና የዩታ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍን የአንድነት ጸሎት ዝማሬ ነበር ያሰማናችሁ። በአዲስ አበባው ቅዱስ ሲኖዶስ የዋሽንግተን ዲሲና የካሊፎርኒያ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልም መልእክት አላቸው።
እርቁ 100% ሰላማዊ በሆነ መንገድ እንደሚፈጸም አምናለሁ። ከኢትዮጵያ የመጡትም ሊቃነ ጳጳሳት እዚህም ካሉት ሊቃነ ጳጳሳት በእውነቱ በጣም አስተዋይ የሆኑ የረጉ አባቶች ናቸው። ጥሩ አመለካከት ያላቸው አባቶች ናቸው። ሁሉም።
ነገ ሐምሌ 16 2010 ዓመተ ምህረት የዕርቅና ስምምነቱ ሥነ ሥርዓት በጋራ ጸሎት ይጀመራል። ሁለቱንም ብፁዓን አባቶች አነጋግረናል። በምሽቱ ስርጭታችን ይዘናቸዋል። እሁድ ሐምሌ 15 2010 ዓመተ ምህረት። ጤና ይስጥልኝ የተከበራችሁ አድማጮች፣ ከምሽቱ ዝግጅት ጋር አብሬያችሁ የማመሸው ሰሎሞን አባተ ነኝ። እስከ ምሽቱ 4 ሰዓት ከእኛ ጋር ሁኑ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ። ከሰዓቱ የዓለም ዜና ጋር አሉላ ከበደ ነኝ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ከተቃዋሚ የፖለቲካ ድርጅቶች ጋር ተወያዩ። በአንዳንድ የአገሪቱ አካባቢዎች ያለው ሁኔታ እንዲረጋጋና አንድነት እንዲሰፍንም የተቃዋሚዎችን ትብብር መጠየቃቸው ተመልክቷል። ለዝርዝሩ መለስካቸው አምሃ ተከታዩን ከአዲስ አበባ አድርሶናል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን ከያዙ ወዲህ የመጀመሪያቸው የሆነውን ውይይት ዛሬ በጠቅላይ ሚኒስትር ጽሕፈት ቤት በሀገሪቱ ከሚገኙ ተቃዋሚ ፓርቲዎች ጋር ማድረጋቸው ታውቋል። በዚህ ስብሰባ ከተሳተፉት መካከል አንዱ የሰማያዊ ፓርቲ የሕዝብ ግንኙነት ኃላፊ አቶ አበበ አካሉ ለቪኦኤ እንደገለጹት በኢትዮጵያ ውስጥ ይንቀሳቀሳሉ የሚባሉ የብሔር ወይንም የህብረ ብሔር የፖለቲካ ፓርቲዎች ብዙዎቹ ተገኝተዋል። እንደሳቸው አባባል እስከ ዛሬ ስማቸውንም ሰምተን የማናውቀው ድርጅቶች ተሳትፈዋል። በቅርቡ ለተቃዋሚ ፓርቲዎች ሁሉ የተደረገውን ጥሪ በመቀበል ከውጭ ከመጡት መካከልም የኦሮሞ ዴሞክራሲያዊ ግንባር ኦዴግ የአመራር አባላትም በስብሰባው ተካፍለው እንደነበረ አቶ አበበ ለቪኦኤ ገልጸዋል። በስብሰባው ላይ ከተነሱ ጉዳዮች መካከል በሀገሪቱ የተለያዩ ስፍራዎች የሚነሱ ግጭቶች፣ የሚከተለው መፈናቀልና አንዳንድ የአመፅ ድርጊቶች እንደነበሩም አቶ አበበ አስታውሰዋል። በውይይቱ መንስኤና መፍትሄ ናቸው የሚባሉ ሀሳቦች ተዳስሰዋል።
ያኮረፉ አካላትም በየቦታ ይህን ችግር እንደሚፈጥሩም ከተቃዋሚ ፖለቲካ ፓርቲዎችም ተነስቷል። በተለይም ግጭቶቹ በሚነሱባቸው አካባቢ ያሉ የፓርቲ ተወካዮች ይህን ነገር አጽንኦት ሰጥተው አንስተውታል። እሳቸውም ያሉት ተባብረን ህዝቡ ወደ ሰላም እንዲመጣ ማድረግ ነው። ሌላው ባህላዊ የሽምግልና ሂደትን መከተልም ተገቢ ነው ብለው የአንዳንድ ሀገራትንም ምሳሌ አንስተዋል። አፍሪካ ውስጥ ያሉ ሀገራት በባህላዊ ሽምግልና ችግሮቻቸውን በመቅረፍ ህዝብን ወደ ብሔራዊ መግባባት ማምጣት ስለሚቻል የተቃውሞ ጎራ ያላቸው ፖለቲከኞችም እቺ ሀገር ስትኖር ነው እና ሁላችንም የፖለቲካ ምህዳሩ ሰፍቶ የምንንቀሳቀሰው። ስለዚህ ሁላችንም ኃላፊነት አለብን። የመንግስት ብቻ አይደለም፣ እያንዳንዳችን በቦታው ላይ ህዝብ እርስ በርስ ተቻችሎ የሚኖርበትን መንገድ ብታመቻቹ ጥሩ ነው የሚል ሀሳብ እሳቸውን መልሰዋል። የፓርቲ አመራሮችም ይህን ሀሳብ በሙሉ ሀሳብ ነው የደገፉት።
በተሰብሳቢዎቹ ከተነሱ ጥያቄዎች መካከልም የሽግግር መንግስትን ስለማቋቋም የተመለከተው አንዱ እንደነበረ አቶ አበበ ተናግረዋል።
የሽግግር መንግስት መቋቋም አለበት በሚለው ነገር ላይ እሳቸውን በሰጡ መልስ አሁን በዚህ ሁኔታ ውስጥ የሽግግር መንግስትን ሪፎርም ለማለት አስቸጋሪ ሁኔታዎች እንዳሉ፣ እነኚህ ችግሮች ግን የግድ ወደፊት ተቀራርቦ ሰርቶ ነገሮች በሚመቻቹበት ሰዓት መሆን የሚገባውን ነገር በጋራ ውይይትና በህዝብ ፍላጎት ላይ ተመስርተን ማድረግ እንችላለን ነው። ምክንያቱም ገና ያልገቡም አካላት እንዳሉ ይታወቃል። በተለይም ግዙፍ እንዳለው የሚነገርለት የአርበኞች ግንቦት ሰባት ውጭ ነው ያለው። እነኚህ ገብተዋል፣ ሁሉንም ወደዚህ መጥተዋል። ምን መደረግ አለበት የሚለው ነገር ግን ሊታሰብበት እንደሚገባ ተጠቁሟል ጠቅላይ ሚኒስትሩ።
ያው እሳቸው በዚህ ሰዓት ውስጥ ይሄ መደረግ አለበት የሚል ግን ምላሽ መስጠት የሚችሉ አይደሉም ባለበት ሁኔታና አሁን ግን ከወዲሁ ይህችን ሀገር ማረጋጋት፣ ህዝቡን አንድ ማድረግ የሚለው ነገር ቅድሚያ ሊሰጠው ይገባል የሚል አንድምታ ያለው ንግግር ነው ያደረጉት።
በስብሰባው ላይ ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎቹ፣ በእሳቸው አገላለጽ ተፎካካሪ ፓርቲዎቹ በሀገሪቱ ተጨባጭ ሁኔታ ላይ ያላቸውን አስተያየት ለመስማት የተዘጋጁ ስለነበሩ ስብሰባውን የከፈቱት በአጭር ንግግር ብቻ እንደነበረ ታውቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
መለስካቸውን ለዘገባው እናመሰግናለን። የዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ የቀድሞ አማካሪያቸው የነበሩ አንድ ሰው ከሩሲያ ጋር ተመሳጥረው ይሰሩ እንደነበር ያሳዩ የምርመራ ምንጮችን አስመልክቶ አዲስ ይፋ የተደረገው የመንግስት የምርመራ ሰነድ የመንግስት መርማሪዎች የ2016ቱን የምርጫ ዘመቻቸውን ይሰልሉ እንደነበር አረጋገጠ አሉ። ፕሬዚዳንቱ በዛሬው ዕለት በትዊተር አማካኝነት ባስተላለፏቸው መልእክቶች እንደተለመደው በእጅጉ ተቀንሶና ተቀናንሶ ለሕዝብ ይፋ የሆነው ይህ ሰነድም ቢሆን ያለ ጥርጥር የፍትህ ሚኒስቴርና የፌዴራል የወንጀል ምርመራ ቢሮ የግለሰቦችን መረጃ የመመርመር ፍቃድ የሚሰጠውን ልዩ ችሎት አሳስተው እንደነበር ያረጋግጣል ብለዋል። የውጭ ሰላዮችን ለመከታተልና ለመመርመር ፍቃድ የሚሰጠው ልዩ ችሎት እንደ አውሮፓውያን የዘመን አቆጣጠር በ2016 በፕሬዚዳንት ኦባማ አስተዳደር ከፌዴራሉ የወንጀል ምርመራ ቢሮ የቀረቡለትን አራት የፍቃድ ጥያቄ ማመልከቻዎች እንዴት አሳሳች ነው ብለው ፕሬዚዳንቱ ማመናቸው ወይም ያመኑበት መሰረት ለጊዜው ግልጽ አይደለም ብሏል ዜናው። በዚያ የምርመራ ፍቃድ የስልክ መስመራቸው ተጠልፎ የተሰለሉት የአንድ ወቅት የፕሬዚዳንት ትራምፕ አማካሪ ካርተር ፔጅ በዚሁ ምርመራ ውጤት ለሩሲያ የሚሰሩ ሰላይ ናቸው በሚል ተጠርጥረዋል። ይሁን እንጂ እርሳቸው አይደለሁም ሲሉ በተደጋጋሚ ማስተባበላቸውም ይታወቃል። እስራኤል ቁጥራቸው 800 የሚደርስ ባለነጭ ቆብ የአደጋ ጊዜ ሰራተኞችና ቤተሰቦቻቸውን ከሶሪያ አወጣች። የእስራኤል መከላከያ ሚኒስቴር በትዊተር አማካኝነት ባስተላለፈው መልእክቱ ሲቪሎች ናቸው ሲል ያስታወቃቸውን የአደጋ ጊዜ ሰራተኞች በትላንትናው ዕለት ነው በአውቶቡስ አሳፍሮ በእስራኤል ፖሊስና በተባበሩት መንግስታት ተሽከርካሪዎች አጅቦ ወደ ዮርዳኖስ ያሸጋገረው። በማዕከላዊ ሶማሊያ አንዲት የ10 ዓመት ዕድሜ ያላት ልጃገረድ በግርዘት ወቅት በደረሰባት ከፍተኛ የደም መፍሰስ አደጋ ሕይወቷ ማለፉን ከአደጋው በኋላ ሕይወቷን ለማትረፍ ጥረት ሲያደርጉ የነበሩ ሐኪሞች አስታወቁ። ፕሬዚዳንት ሳልቫኪርና ተቀናቃኛቸው የተቃዋሚ መሪ ሪክ ማቻር የመሪነት ብቃት ማሳየት ተስኗቸዋል ስትል ዩናይትድ ስቴትስ የደቡብ ሱዳንን የሰላም ሂደት አቅጣጫ ያሳሰባ መሆኑን አስታወቀች። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ በዚሁ አበቃ።
ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የእሁድ ሐምሌ 15 2010 ዓ ም ምሽት ፕሮግራም ነው። ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው አሜሪካን ሊረግጡ 3 ቀናት ብቻ በመሃል ቀሩ። ዝግጅቱ ምን ይመስላል?
July 28 ይህን ታላቅ መሪ ተቀብለን የሚያራምዱትን ፖሊሲ፣ የተሸከሙትን ራዕይ እኛም እንደ ሕዝብ ተከትለን የምንቀበልበትን፣ በኢትዮጵያ ሀገራችን ያለውን ደግሞ ትግል አብረን የስራውን ሁሉ መንገድ አብረን በስራ የምንሳተፍበት መንገድ የምንወያይበት ጊዜ ይሆናል ብለን በጉጉት የምንጠብቀው ጊዜ ነው።
እስካሁን ባለው ዝግጅት የአዳራሹ እስካሁን ድረስ ከአለማለቅ በስተቀር በየቀኑ ይሰበሰባሉ፣ በየቀኑ ይሰራሉ።
ይሄ ለውጥ ስር እንዲሰድ ነው የምንፈልገው። ከዚህ አንጻር ነው ሁሉ ሰው ማህበረሰብ በደስታ እየተሳተፈ ያለው። እስካሁን ያጋጠመን ምንም አይነት ችግር የለም።
የዋሽንግተን ዲሲ አቀባበል አብይ ኮሚቴ አባል አቶ አቤል ጋሼ፣ ሎስ አንጀለስ ከተማ የሚገኘው የኢፌዴሪ ቆንስላ ጀኔራል ኃላፊ አቶ ብርሃነ ኪዳነ ማርያም እንዲሁም የሚኔሶታው አቀባበል አብይ ኮሚቴ ሰብሳቢ አቶ ተሽቴ ዋቆን ነው የሰማችሁት። ስለየዝግጅቶቻቸው ያብራራሉ። አሁን ወደ መጀመሪያው ዝግጅታችን እንዝለቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከፋፈል ፍጻሜው መጀመሪያ። ነገ ሐምሌ 16 2010 ዓ ም ትስያት ወደ 30 ዓመታት ለሚጠጋ ጊዜ የዘለቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከፋፈል ማክተሚያ ይሆናል ተብሎ እየተጠበቀ ነው። ታሪካዊ ቀን ዛሬ እሁድ ሐምሌ 15 2010 ዓ ም የመለያየቱ የመጨረሻ ቀን መሆኑ ነው። የተያዘው ሁሉ ከሰመረ አይሰምርም ያለ ማንንም አልሰማሁም። ተከፋፍለው እስከ ዛሬ ከቆዩት የቤተ ክርስቲያኒቱ ሁለት ውግዘኛ ሲኖዶሶች አንዳንድ አባቶችን ጋብዣለሁ። ተዋወቋቸው።
እሺ፣ እግዚአብሔር ይስጥልኝ። አባ ፋኑኤል ዋሽንግተን ዲሲና ካሊፎርኒያ አካባቢ አህጉረ ስብከት ሊቀ ጳጳስ ነኝ።
አባ ዮሴፍ የኔቫዳ፣ የአሪዞና፣ የዩታ አህጉረ ስብከቶች ሊቀ ጳጳስ።
ብፁዕ አቡነ ፋኑኤል አዲስ አበባ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ አባት፣ እንዲሁም ብፁዕ አቡነ ዮሴፍ በስደት የሚገኘው ሲኖዶስ አባት፣ በቅድሚያ ለጊዜያችሁ እጅግ በጣም አድርጌ ላመሰግን እወዳለሁኝ። ወደ ውይይታችን ስንገባ መቼም አሁን የእርቅ ዘመን ነው፣ የምህረት ዘመን ነው፣ የይቅርታ ዘመን ነው። በጣም ትልቅ ዜና ነው። በተለይ በተለይ ለብፁዓን አባቶች እንደናንተ ላሉ ለቤተ ክርስቲያኒቱ መሪዎች ትልቅ ጊዜ፣ ትልቅ ዜና ሊሆን እንደሚችል አልጠራጠርም። እና 27 የመከፋፈል ዓመታት፣ 27 የመለያየት ዓመታት፣ 27 የጥርጣሬ ዓመታት፣ እንደዚሁም ጥላቻን በብዙ መንገድ ሊዘሩ የሚችሉ ወደ 30 ዓመታት የአንድ ሙሉ ሰው ዕድሜ የኢትዮጵያ ቤተ ክርስቲያን አሳለፈች። ስለነዚህ ስላለፉ 27 ዓመታት ምንድን ነው የሚሰማችሁ እናንተ ብፁዓን አባቶች? ብፁዕ አቡነ ፋኑኤል።
እሺ፣ አመሰግናለሁ። አዎ፣ ባሳለፍናቸው 27 ዓመታት የሚሰማኝ በመሰረቱ በእጅግ ታላቅ ሐዘን ነው የማስባቸው። አንድ ቤተ ክርስቲያን በሁለት ተከፍላ በአባቶች መካከል መግባባት ጠፍቶ ብዙ ጊዜ አጥፍተናል፣ ብዙ ጊዜ አባክነናል። በመሰረቱ ይሄ ችግር ሲፈጠር ቤተክርስቲያኗ ስትከፈል በሲኖዶስ ደረጃ እኔም ሆንኩ ብፁዕነታቸው በዚያ ኃላፊነት ላይ አልነበርንም። ቢሆንም ግን ያው በአባቶቻችን የተፈጸመ ያው በእኛ የተፈጸመ ነው፣ እኛ እንደፈጸምነው ነው የምንመለከተው። እና በጠቅላላ ያንን ያሳለፍነውን ጊዜ እኔ እንደው የጨለማ ዘመን ነው ብዬ የምለው። አሁን ደግሞ እግዚአብሔር ይመስገን፣ እግዚአብሔር ስራውን እየሰራ ነው እና ጥሩ ጊዜ መጥቷል። ያሳለፍነውን ግን በአጭር እንደው ለማስቀመጥ በታላቅ ሐዘን የማስባቸው ዓመታት ነው ያሳለፍነው ብዬ እላለሁ ባጭሩ።
ብፁዕ አቡነ ዮሴፍ።
አሁን እንግዲህ የ27 ዓመታት በልዩነት መኖር ብዙ ጉዳት ፈጥሯል ብዬ አስባለሁ። አንደኛ ራሱ የቤተ ክርስቲያኗን ልጆች ከፋፍሎ በምንም ሳንገናኝ ብዙ የቆየን ሰዎች አለን። እሱ ጉዳት ነው። በሁለተኛ ደረጃ ቤተ ክርስቲያኗ የምትፈልገውን ያህል እድገት እንድታገኝ አላደረጋትም። ትውልዱንም በጣም የጎዳ ነው። ሃይማኖትን ለማስተማር አስቸጋሪ ነው። አንዱ ሌላውን የሚነቅፍበት፣ ሌላው ሌላውን የሚነቅፍበትና ክፉ የሆነ የሰይጣን አሰራር ቤተ ክርስቲያን የጎዳበት ዘመን ነው። በዚያም በተጨማሪ ደግሞ ህዝቡ ሃይማኖታችንን እየተወ ወደ ሌላ ሃይማኖት የሄደበት ነው። ይህንኑ ክፍፍሉን በመጣን ሌላው ቤተ ክርስቲያን በተለያዩ መንገዳት የሁለት ሲኖዶሶች መከፋፈል ብዙ ሌሎችም ደግሞ ገለልተኛ ቤተክርስቲያን እያሉ ቤተክርስቲያን እንደ ሱቅ የሚከፈትበት ዘመን የሚሆነው እና ቤተክርስቲያን ጠቅለል ባለ መንገድ ቤተክርስቲያንን በእጅጉ የጎዳ፣ የሚያሳዝን፣ አስከፊ የሆነ፣ ለቤተክርስቲያኗም እንደ ሀገርም ሀገርን የጎዳ፣ ትውልድንም የጎዳ ብዬ ነው የማስበው።
ብፁዓን አባቶች ትልልቅ ሐሳቦችን ነው ያነሳችሁት። ብፁዕ አቡነ ፋኑኤል የጨለማ ዘመን ብለው ጠሩት። ብፁዕ አቡነ ዮሴፍ የሰይጣን አሰራር የነገሰበት ዘመን ብለው ጠሩት። ይህንን ዘመን መቼም ሕዝበ ክርስቲያን ከቅድስት ቤተ ክርስቲያን የሚጠብቀው ምሕረትን፣ ፍቅርን፣ መስማማትን፣ መዋሃድን ነው። ለምንም ለምድራዊም ለሰማያዊም ፍላጎቱም ህልሙም ወደ ቤተ ክርስቲያን ወደ እናንተ ወደ ብፁዓን አባቶች ነው የሚመጣውና በእናንተ ዘንድ ብቻ ሳይሆን በምዕመናንም ዘንድ በተለያዩ አጋጣሚዎች ሐሳባቸውን በሚገልጹ ምዕመናን ዘንድ ከነዚህ ከገለጻችኋቸው ሁለት መገለጫዎች የሚያልፉ የሚዘሉ ጊዜ አይመስሉኝም ያለፉት 27 እና 30 ዓመታት። ለማንኛውም ግን አሁን የእርቅ ዘመን እየመጣ ነው። የሰላም ዘመን እየመጣ ነው። የኢትዮጵያው ቅዱስ ሲኖዶስ ልዑካን ዋሽንግተን ዲሲ ገብተው እንግዲህ ድርድሩ ሊጀመር ነው፣ ውይይቱ ሐሳቡ ሊጀመር ነው። እናንተ ሁለታችሁም የዚህ የድርድር አካል አይደላችሁም፣ የውይይቱም አካል አይደላችሁም። ነገር ግን በውስጡ የዘለቃችሁ እንደመሆናችሁ ራሳችሁም እንደገለጻችሁት ብፁዓን አባቶች እናንተ የምትናገሩት ነገር ፍሬ አለው ለምዕመናንም፣ ለተወያዮችም፣ ለተደራዳሪዎችም። ስለዚህ ከምንጩ እንነሳና የችግርን ምንነት ማወቅ የመፍትሄው ግማሽ ነው እንደሚባለው እስቲ ከስረ መሰረቱ ሂዱና ምንድነው ምንጩ ፈትሹልኝ። ምንድነው ቅድስት ቤተ ክርስቲያንን እንዲህ ከፋፍሎ ለ30 ዘመን ያቆያት?
ብፁዕ አቡነ ዮሴፍ በሏ።
እሺ፣ እግዚአብሔር ይስጥልን አባታችን። በመሰረቱ ችግሩ ምንድነው በዚህ ያደረሳት የሚለው በዚህ በእኛ በኩል ሲነገር የቆየው አሁን እየተባለ ያለው ሁሉም የሚያውቀው ነገር የፖለቲካው አለመረጋጋት በወቅቱ የነበረው አንዱ የፖለቲካ አገዛዝ ወደ ሌላው ፖለቲካ አገዛዝ shift በሚያደርግ ጊዜ የፈጠረው ችግር ነው። መንግስት ወደ ቤተክርስቲያን እጁን ጣልቃ ስላስገባና እንግዲህ ቤተክርስቲያንን በራሱ ፈቃድ በራሱ መንገድ እንድትሄድ ማዘዙ አንዱ ችግር እሱ ነው። ሁለተኛው ችግር ብዬ የማስበው ደግሞ እንደዚህ አይነት ፖለቲካው ወደ ቤተክርስቲያን ሲመጣ ፖለቲካውን ያለመመከት የአባቶችን ችግር ነው ብዬ ነው የማስበው። እና መንግስት ወደ ቤተክርስቲያን ሲመጣ፣ ፖለቲካ ወደ ቤተክርስቲያን ሲመጣ ይሄ ነገር ትክክል አይደለም ብለው አባቶችም ካህናቱም ይህንን ነገር ካለመከላከልና ካለመጋፈጥ የተነሳ የተፈጠረ ነው ብዬ ነው የማምነው።
እሺ፣ ብፁዕ አቡነ ፋኑኤል።
እሺ፣ እግዚአብሔር ይስጥልኝ። ይሄ የተነሳው ጥያቄ መቼም በጣም ሰፊ እና ጥልቅ የሆነ ትንተናን የሚፈልግ ጉዳይ ነው። ችግሩን ለማግኘት ወደ መነሻው እንድንሄድ የግድ ያስገድደናል። መቼም የኢትዮጵያ ቤተ ክርስቲያን ትልቁ ችግሯ እንደ ችግር አድርገን የምንመለከተው ሁልጊዜም የመንግስት ጥገኛ ሆና መኖሯ ነው በአስተዳደሯ ላይ ተጽዕኖ የሚያመጣባት። እንደው ከመጀመሪያው ስንመለከተው አሁን እኛ ስድስተኛ ፓትርያርክ ነው የደረስነው። አንደኛውና ሁለተኛው ፓትርያርኮች ብፁዕ ቅዱስ አቡነ ባስልዮስና ብፁዕ ቅዱስ አቡነ ቴዎፍሎስ በቀዳማዊ ኃይለ ሥላሴ ዘመነ መንግስት የነበሩ ናቸው። በዛ ዘመን ያው ህገ መንግስቱም ንጉሳዊ አገዛዝ ስለነበረ ንጉሰ ነገስቱ የቤተ ክርስቲያኒቱ የበላይ ጠባቂ ናቸው ስለሚል በእንዲህ አይነት ሹመቶች በተለይ ወሳኝ የሆነው የፕትርክና ማዕረግ በሚሰጥበት ጊዜ የንጉሱን አዎንታ ይፈልጋል። ስለዚህ ይሄ በመሆኑ መንግስት ሲለወጥ ፓትርያርኩ ብፁዕ ወቅዱስ አቡነ ቴዎፍሎስ ላይ የደረሰው በንጉሱ አዎንታ ስለሆነ ጉዳዩ የተፈጸመው የህዝብና ወይም የምልአተ ጉባኤ በሲኖዶስ ወይም የሊቃውንቱ ሙሉ ለሙሉ አዎንታ ባለማግኘቱ መንግስት ሲያስወግዳቸው በሰማዕትነት ሲያርፉ ለውጥ ሲመጣ ያ ህዝባዊ የሆነው ከህዝብ ጋር ከሲኖዶስ ጋር ያልመጣው ሹመት ሌሎቹን እንደ ግዴለሽ ያስቆጥራልና ያሸሻል፣ ከጉዳዩ ከተቆርቋሪነት ያሸሻቸዋል። በዚህ ምክንያት ተጽዕኖ ፈጠረ ማለት በቤተክርስቲያኑ ላይ። እንግዲህ ሶስተኛው አራተኛ ፓትርያርክ እነዚሁ ደግሞ በደርግ ስርዓት ውስጥ የተፈጸሙ ናቸው። ይኸውም እንግዲህ ሽግግር ሲመጣ እንዲሁ ቤተክርስቲያን በነጻነት ስላላስቀመጠች ችግሮች ይፈጠራሉ። አሁንም አምስተኛው ስድስተኛው ደግሞ ሲመጣ ደግሞ አሁን በዚህ ባለው በኢህአዴግ መንግስት ነው። እንደዚሁ ነው ይሄ ችግር። ስለዚህ ይሄ ጥገኝነት ጎድቷታል። ቤተክርስቲያኒቱም ደግሞ ቅዱስ ሲኖዶሷ ደግሞ ጥንካሬ የለውም። በእውነት አባቶች ለመውቀስ ሳይሆን ጥንካሬ የለም። መንግስታት በተለዋወጡ ቁጥር እንዲህ አይነት ነገሮች በመንግስት ነው የሚመጡት ችግሮቹ። በእርግጥ ቤተክርስቲያኒቱም በተወሰነ ደረጃ የችግሩ ፈጣሪም አብራ ተካፋይ ናት ማለት ይቻላል። ብፁዕ ቅዱስ አቡነ ቴዎፍሎስ ለእንዲህ አይነት ችግር ሲጋለጡ በመንግስት ብቻ አይደለም፣ የቤተ ክርስቲያኒቱም የቤተ ክህነቱም እጅ አለ። ብፁዕ ቅዱስ አቡነ መርቆሬዎስም ከስልጣን በሚወገዱበት ጊዜ ሙሉ ለሙሉ የመንግስት እጅ ነው አልልም፣ የቤተ ክርስቲያኒቱም እጅ አለ። እንዲህ አይነት ችግሮች የሚፈጠሩት የራሷ ጥንካሬ ባለመኖሩ ስለሆነ እኔ መቼም እነዚህ ያለፉት ጊዜያት ለዚች ቤተክርስቲያን ትምህርት ሆነው ለወደፊቱ ጠንካራ ሆና ከእንዲህ አይነት ነገር ጥገኝነት ወጥታ ራሷን ችላ በሁለት እግሯ መቆም አለባት። እነዚህ የተፈጠሩ ያለፉት በብፁዕ ቅዱስ አቡነ ቴዎፍሎስ ኋላም በብፁዕ ቅዱስ አቡነ መርቆሬዎስ የተፈጠሩት ነገሮች ትምህርት ሆነውን ህዝቡም ይሄንን ነገር አውቆት የቤተ ክርስቲያኒቱን ቀኖና ለምዶት አውቆት በጋራ ሆነን ቤተ ክርስቲያኑን ለመጠበቅ ትምህርት ይሆነናል እና ዋናው ነገር መማሪያ ሆኖናል። ጎድቶን አልፏል። ትልቅ የታሪክ ጠባሳ ሆኖ አልፏል። ነገር ግን ትምህርት ሆኖን ወደፊት ደግሞ እንዲህ አይነት ነገር እንዳይከሰት ቤተ ክርስቲያኒቷ ራሷን እንድትከላከል አቅም ይፈጥርላታል። ከመከራው ቤተክርስቲያን ተምራለች ብዬ አስባለሁ። ስለዚህ መፍትሄው የሚሆነው ወደፊትም አንድና አንድ ቤተክርስቲያኒቱ ከእንዲህ አይነት ጥገኝነት ነፃ ወጥታ በራሷ መንገድ በራሷ ቀኖና በራሷ ስርዓት መሄድ መቻል አለባት። ይሄ ካልሆነ ነገ ጠዋትም ችግሩ ሊደገም ይችላል። ስለዚህ ይሄንን ቤተክርስቲያን ራሷን ፈትሻ ሲኖዶሷ ጠንካራ ሊሆን ይገባዋል። መፍትሄ የሚሆነው ያ ነው እና ችግሩ ከኋላ እንግዲህ አሁን እኛ ብዙ ጊዜ የምናነሳው እንዴት ተገደሉ፣ እንዴት ወረዱ፣ እንዴት ተሰደዱ፣ እንዴት ወጡ የሚለውም አለ። ስለዚህ ይሄ ሁሉ የጥገኝነት ነገሮች ስላሉ ነፃ መሆን አለባት ቤተክርስቲያኒቱ ብዬ አምናለሁ።
እንግዲህ ሁለታችሁም ብፁዓን አባቶች በዚህ ሐሳብ ላይ ትስማማላችሁ። የፖለቲካ ጣልቃ ገብነት በመኖሩና ቤተ ክርስቲያኒቱ ያንን መመከት ባለመቻሏ ምክንያት እንደሆነ ትስማማላችሁ። አንድ አይነት ነው ሐሳባችሁ። ግን ለምን ብዬ ከጠየቅኩኝ አይቀር ለምን ምን ነው ቅዱሳንና ብፁዓን አባቶች ይህ እንዲሆን ፈቀዱ? ምንድነው ለዚህ አይነት ክፍተት መጀመሪያውኑ ቢሆን ምክንያት የሆነው? ምድራዊ ኃይል በዚህ ታላቅ በሆነ ሰማያዊ ስልጣን ባለው መቅደስ እንዲገባ ለመፍቀድ ያ ቀዳዳ እንዴት ሊከፈት ቻለ? ለምን ልቦናቸው ክፍት ሆነ ቅዱሳንና ብፁዓን አባቶች? ለዚህ ምናልባት የሙስና ነገር ይኖር ይሆን? ምናልባት ሌሎች ለምድራዊው ሁኔታ መገዛት ይኖር ይሆን? እስከዛ ድረስ ሄዳችሁ ልትፈትሹልኝ ትችላላችሁ? ብፁዕ አቡነ ፋኑኤል ይቀጥሉ።
እሺ፣ አዎ፣ አሁን እንደገለጽኩት እኮ ነው። አሁን በገለጽኩት ምንድን ነው፣ ቤተ ክርስቲያኒቱ ተጠግታ ስለኖረች በራስ መተማመን የሚለው ነገር የለም። ስለዚህ በራሷ ሙሉ ኃላፊነትና ስልጣን አንድን ፓትርያርክ ካላስቀመጠች ያ ቅዱስ አባት በዛ ወንበር ላይ በሚቀመጥበት ጊዜ የሚያዳምጠው ያስቀመጠውን አካል ይሆናል፣ ህዝብን አይደለም ወይም ቤተ ክርስቲያኒቱን አይደለም። ይህ በግልጽ መታወቅ አለበት። ያ ከላይ ያለው የሚመጣው ድክመት እታች ድረስ ይወርዳል እና መሰረቷን ያናገዋል። ስለዚህ ነው ይሄ ችግሩ ነበረ አለ። ነገር ግን ወደፊት እንዳይኖር እነዚህ ነገሮች ትምህርት ይሁኑን። እነዚህ ነገሮች ያሳለፍናቸው መከራዎች፣ ቤተክርስቲያን የተቀበለችው መከራ ትምህርት ይሁነን እንጂ ስጋ በመልበሳችን ያለው የስጋዊ ጠባይ እንደዚሁ ለወገን ማደር፣ ለጥቅም ማደር እንደሚጠቀሱት አሁን እንደሚነሱት በሙስና እንዲህ የሚባለው ሁሉ የሚፈጠሩት አንድ ሰው ወደዛ ስልጣን ላይ የመጣበት መንገድ ይጠቁመዋል፣ ያሳየዋል ማለት ነው። እንደ አመጣጡ ነው። ስለዚህ እነዚህ ነገሮች እኛ አሁን ተምረን እግዚአብሔር እየረዳን ነው። ይሄ አንድነታችን ሲፈጠር ሁለቱም አንድ ነው ሆነን ተጠናክረን ያለፈውን ትምህርት አድርገን ወደፊት በእውነቱ ህዝባችንንም በድለነዋል ማለት እችላለሁ። በድለናል። በእርግጥም ህዝባችንን ይቅርታ ጠይቀን አንድነታችንን አጠናክረን ቀኖናችንን ፈትሸን የሚስተካከለውን አስተካክለን ራሷን ችላ እንድትሄድ እስካላደረግናት ድረስ ወደፊትም አሁንም እንዳልኩት ይሄ ችግር ተመልሶ የሚመጣ ነው የሚሆነው። ስለዚህ ይሄ ሁሉ ውስብስብ ነገር የተፈጠረው ራሷን ችላ ባለመጓዟ የተፈጠረ ነው ባይ ነኝ እኔ።
ብፁዕ አቡነ ዮሴፍ።
አዎ፣ እንግዲህ ጥያቄው በጣም በእውነት ጥሩ ጥያቄ ነው። ብፁዓን አባቶች እንደውም ብፁዕ የሚለው ስም ቅጽሉ ራሱ ብቃትንም እግዚአብሔር ጋር ያለንን ግንኙነትንም በጽናት የሚጠቁም ነገር ነው።
ንጽህናንም ጭምር።
እና ንጽህናንም ሁሉንም ነገር ብቁ ነው፣ ወደ እግዚአብሔር የቀረበ ነው እና እንደዚህ አይነት ሰው ቤተክርስቲያኗን ሕልውናን ጠብቆ ማስቀጠል ግድ ይላል። ነገር ግን በየዘመኑ እነዚህ ነገሮች ሲደረጉ አይታዩም እና ልቦናቸው ለዚህ ለፖለቲካው ተሎ ቦታ የሚይዝ የሚመስለኝ አንደኛ በቤተ ክርስቲያኗ ስልጣን የሚፈልጉ ሰዎች ያሉ ይመስለኛል። ለምሳሌ ጵጵስናም ሲፈለግ ወይም ደግሞ ፓትርያርክነትም ሲፈለግ አንዳንድ ጊዜ የመንግስት እርዳታዎች ይፈለጋሉ። የመንግስት እጅ እንዲገባ ይፈለጋል። በዚህ ምክንያት ለስልጣን ሲባል ትልቁን የእግዚአብሔርን ተቋም የእግዚአብሔርን ቤት ይዘማል፣ ሊወድቅ ይንገዳገዳል። መንግስት የሚገባው እነዚህም አንዱ ፓትርያርክ ወርዶ እኔ እሾማለሁ ከሚል አንጻር፣ በሁለተኛ ደረጃ ደግሞ ከዚህ ጋር ተያይዞ የሚነሳው በሀገራችን መቼም ክፉ መንፈስ ክፉ የሆነ ነገር አለ። ይሄ ዘረኝነት የሚባል ነገር የአንዱ አካባቢ ፓትርያርክ እንዲሾም ጥረት ማድረግ፣ የኛ አካባቢ ፓትርያርክ ሲሆን የዚህ አካባቢ ፓትርያርክ ሲሆን የዚህ አካባቢ እንዲህ አይነት ሽኩቻዎች ናቸው ቤተክርስቲያኗን የሚጎዳ ልቦናቸውን ቶሎ እንዲጥላቸው የሚሆነው ስልጣንን ከመፈለግም አንጻር። ይሄ ደግሞ አንድ እንደዚህ ምድራዊ ነገር በተመርኮዘ ከመደረግ አንጻር ሊሆን ይችላል። ሌላውም ደግሞ እንደዚህ አይነት ነገሮች ካልጠፉ ፍጹም መንፈሳዊነቱን ማግኘት አይቻልም እና ስሜቱ ሁሉ ምድራዊ ይሆናል ከስልጣን ጋር የተያያዘ ስሜት ካለ። በዚህ የተነሳም ደግሞ ገንዘብ involve ያደርጋል። ገንዘብንም ለማግኘት እነዚህ ነገሮች ሁሉ ተሰባስበው በቀላሉ ቤተክርስቲያን የሚጎዳሉ። የቤተክርስቲያን አባቶችም እነዚህን ምክንያት በማድረግ ብዙ ስህተት ይሰራል ማለት ነው እና እንዲህ እንዲህ አይነት ነገሮች መቆም መቻል አለባቸው። ቤተክርስቲያን ጎድተዋል፣ ህዝብ ጎድተዋል። ብዙ ነገር ችግር ውስጥ እንድንወድቅ አድርጎናል። እነዚህ ነገሮች ይታዩኛል።
እንግዲህ በምንም ምክንያት ይሁን በምንም ምክንያት ብፁዓን አባቶች እንዲህ የከበዱ የእግዜር አደራ በእጃቸው ያለ ታላላቅ ሰዎች ቅድም እንደገለጻችሁት ምንም እንኳን ይሄ ችግር ሲፈጠር እናንተ በአካባቢው ባትኖሩም እንግዲህ ለዚህ ለምድራዊው ድክመት ተጋልጠው የተገኙ መሆናቸውን ነው የሚያስረዳኝ። መቼም ከከባድ አክብሮትና ይቅርታ ጋር ነው ይሄንን የማነሳው። እየሰጣችሁኝ ያለው ሐሳብ ግን ይሄንን የሚጠቁም ይሄንን የሚያመላክት ነው። ለመሆኑ ይሄ ምድራዊው እጅ በቅድስት ቤተ ክርስቲያኒቱ ውስጥ መግባቱ በቤተ ክርስቲያኒቱ ቀኖና ላይ በቤተ ክርስቲያኒቱ ሕግ ላይ ያሳደረው ተጽዕኖ ያሳደረው ችግር በቀኖና ቤተ ክርስቲያንና በሕገ ቤተ ክርስቲያን ላይ የፈጠረው መከፋፈል አለ፣ መሰረቷን አናግቶታል። ሁለታችሁም ስማችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። ሁለቱም ቅዱሳን ሲኖዶሶች በዚሁ ነው የሚጠሩት። ብፁዕ አቡነ ፋኑኤል።
አዎ፣ ምክንያቱም ሁለቱም ያው ኢትዮጵያውያን ነን፣ የኢትዮጵያ ቤተክርስቲያን ናት። ግልጽ ለማድረግ የተከፈለችው ቤተክርስቲያኒቱ የእምነት መከፈል ሳይሆን የአስተዳደር መከፈል ነው የደረሰባት። የሃይማኖት ልዩነት የለንም። የዶግማ የቀኖና ልዩነት የለንም። አንድ ነን። ምንም አይነት ልዩነት የለንም። ነገር ግን የአስተዳደራዊው ችግር ነው የመጣው። ቀደም እንደተባለው በመካከል ፖለቲካው ስለገባ ቤተክርስቲያኒቱ ለሁለት እንድትከፈል አድርጓታል። ስለዚህ ይሄ የሃይማኖት ችግር አልፈጠረብንም። ነገር ግን እየቆየን ከሄደ በዚህ አይነት ከቀጠለ ደግሞ በእምነትም ክፍተት እየመጣ የቀኖናም ለውጦች እየመጡ ሊሄዱ ይችላሉ። በዚሁ በአሁን በአጭሩ ካልተቀጨ በእድሜ ብዛት ያልተፈለጉ ነገሮች ሊከሰቱ ይችላሉ በየትኛውም አካል። ይሁንና ግን እኛ አሁን የሃይማኖት ልዩነት የለንም። ስለዚህ አሁን ለዚህ ነው የሃይማኖት ልዩነትን ስላልተፈጠረ ስለሌለ ነው ወደ አንድነት ለመምጣት ነገሩ የቀለለው። በሁለቱ ቅዱሳን አባቶች መካከል ያለውን ቀኖናዊ ጉዳይ ተመልክቶ መልክ አስይዞ ቤተክርስቲያኒቱን አንድ አድርጎ የመምራት ጉዳይ ነው የሚጠበቀው። ስለዚህ የእምነት ልዩነት የለንም። ሁለታችንም የምንጠራው በዚሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል መጠሪያ ስም ነው የምንጠራው ማለት ነው።
ብፁዕ አቡነ ዮሴፍ፣
እንግዲህ እኔ ልዩነትን ፈጥሯል የሚል ሀሳብ አለ። ልዩነትን ፈጥሯል የምለው ምንድነው? በየዘመናቱ እንዳየነው የመንግስታት ተጽዕኖ ለቤተ ክርስቲያኗ ከፍተኛ የሆነ ችግር ፈጥሯል። ወደኋላ መለስ ብለን ቅድም እንደተነሳው ብፁዕ ቅዱስ አቡነ ቴዎፍሎስ መሞታቸው ሳይረጋገጥ በሕይወት እያሉ ነው አቡነ ተክለ ሃይማኖት ተሾሙ የሚባል እና ይሄ በራሱ ልዩነትን እንደፈጠረ ነው። አሁንም ደግሞ የህወሓት መንግስት ወደ ስልጣን በሚመጣበት ጊዜ በደርግ ዘመን የነበሩትን አቡነ መርቆሪዎስን አይ እኔ ካሁን በኋላ ከእሳቸው ጋር አልቀጥልም እንዳለው አቶ ታምራት ላይኔም እንደጻፉት በዚያ ምክንያት ያ የፖለቲካው ተጽዕኖ ወደ ቤተክርስቲያን ገብቶ በዛሬ በዘመናችን ሁለት ፓትርያርኮች እንዲኖሩ አድርጓል። ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ማትያስ ሁለት ፓትርያርኮች ናቸው። ይህን ልዩነት የፈጠረው ምንድነው? የፖለቲካው ተጽዕኖ ነው። እና ስለዚህ ቀኖና በእንደዚህ አይነት መንገድ ተጥሷል። አዎ እኔ ቀኖናው ተናግቷል ብዬ አስባለሁ። በአንድ ዘመን ሁለት ፓትርያርኮች ካሉ የቀኖና መዛባት አለ ማለት ነው። ያንን ለማስተካከል በቅንነት በአንድ ዘመን ላይ የተፈጠረውን ችግር በመንግስትም ብቻ ነው ማለት አይቻልም። የቤተ ክርስቲያን አባቶችን ድክመት አለበት ይሄ እና ለአንድ ለቤተ ክርስቲያን አባቶች ወይም ደግሞ በዘመኑ የነበሩ የዚህ ነገር ተወቃሾች ናቸው ብዬ አስባለሁ። ምክንያቱም አንድ የቤተ ክርስቲያን አባት ወይም ደግሞ ቅዱስ ብለው የሾሙትን አባት ከመንበሩ ላይ እንዲወርድ አይሆንም ብለው መከላከል መቻል አለባቸው ብዬ አስባለሁ። እና በዚህ ምክንያት የቀኖና ችግር ስላመጣ፣ መለያየት ስላመጣ፣ መከፋፈል ስላመጣ ይመስለኛል ለ27 ዓመት በልዩነት የቆየ ነው። በዚህ ውስጥ ደግሞ በሃይማኖት እውነት ነው ምንም ልዩነት የለብንም። ግን በዚህ መወጋገዙ አለ። ተወጋግዘን ነበር። አሁን እንግዲህ ይነሳል ብዬ ተስፋ አደርጋለሁ። እና ይሄ ሁሉ አንዳንድ ችግሮችን በጣም ጠባሳ ጥቁር ነጥብ ጥሏል፣ በቤተ ክርስቲያንም ጎድቷል። እና ፖለቲካው በቤተ ክርስቲያኗ ላይ፣ በቀኖናውም ላይ፣ በአስተምሮዋም ላይ፣ በልጆቿም ላይ፣ በስርዓቱም ላይ ከፍተኛ የሆነ ተጽዕኖ አሳድሯል ብዬ አስባለሁ።
ብፁዕ አባታችን አቡነ ፋኑኤል ወደ እርስዎ ልመለስ እስቲ።
ሁለቱም ክፍሎች የእርቀ ሰላም ጉዳይ የተጀመረው እኮ የእምነት ልዩነት ስላላመጣን ነው። የዶግማ በእኛ ውስጥ የእምነት ልዩነት የለም። ይሄ አንድ አድርጎ የማስጓዝ ጉዳይ ነው። ነገር ግን ወደድንም ጠላንም ጊዜ ፈጥሯል። ሁለት ቅዱሳን ፓትርያርኮች ተፈጥረዋል። በእኛ ፍላጎት የመጡ አይደሉም። ነገር ግን ጊዜ አምጥቶታል። ስለዚህ አንዱን ጥሎ አንዱን አንጠልጥሎ መሄድ አይቻልም። ስለዚህ ቀኖናችንም ሳይፋለስ እንዴት አድርገን እነዚህን ሁለት ቅዱሳን አባቶች ማስተናገድ ትችላለች ቤተክርስቲያኒቱ የሚለውን አሁንም እንግዲህ አባቶች የሚወያዩበት።
ምን ትመክራላችሁ እናንተ?
አዎ እኮ ይሄ ነው እኮ አሁን ይሄ ነገር ስለተፈጠረ ቤተክርስቲያኒቱ ሁለቱንም ቅዱሳን አባቶች በአንድ ዓይን በመመልከት በስርዓቷ ላይ፣ በቅዳሴዋ ላይ፣ በጸሎቶቿ ላይ የሁለቱንም ቅዱሳን አባቶች ስም በማንሳት የሁለቱንም ቅዱሳን አባቶች ቡራኬ በመቀበል ቤተክርስቲያኒቱ እነሱ ደግሞ አቅም ያለው ጉልበት ያለው ደግሞ የዕለት ከዕለት ስራውንም እያከናወነ እየተረዳዳ፣ አንዱ ሲባርክ፣ አንዱ የዕለት ስራውን ሲሰራ ሲያስተዳድር፣ አንዱ ወደ ምስራቅ ሲሄድ፣ አንዱ ወደ ምዕራብ ሲሄድ እንዲህ እያደረጉ ቤተክርስቲያኒቱ እነዚህ ሰዎች አረፍተ ዘመን እስከሚገታቸው ድረስ ቤተክርስቲያኒቱን በኃላፊነት ማገልገል አለባቸው። የትናንትናው ታሪካችን እንዲደገም አንፈልግም። አንተ ውረድ፣ ሌላ ፓትርያርክ እንሹም እንዲህ የሚለው ነገር ያ የቆሸሸ የተበላሸ ታሪክ ነው። ስለዚህ እነዚህ ሁለት ቅዱሳን አባቶች ግን በዘመናችን ተፈጥረዋል። እስከ አረፍተ ዘመናቸው ድረስ አክብራ ቤተ ክርስቲያኒቱ የሚሰሩበት መንገድ፣ ቤተ ክርስቲያኒቱን የሚያስተናግዱበት መንገድ ይኸው አሁን የምክር የተያዘበት ጉዳይ ነው። ስለዚህ ሁለቱንም የምታስተናግድበት ይሄ እኮ ችግር በእኛ አይደለም የተጀመረው፣ በሌሎችም ነበር፣ አሁንም ድረስ አለ፣ በአርመኖች አለ። አንዱን አንዱ ሀገር አንዱን አንዱ ሀገር አስቀምጠው ያስተናግዷቸዋል። ቤተ ክርስቲያኒቱም እንደዚሁ ናት። አንዱ ቅዱስ አባት ኢየሩሳሌም ሊቀመጥ ይችላል፣ አንዱ ኢትዮጵያ ሊቀመጥ ይችላል፣ አንዱ አሜሪካን ቢቀመጥ፣ አንዱ ኢትዮጵያን ቢቀመጥ፣ ዋናው ነገር አንድነት፣ ህብረት የሚለውን ነገር ፈጥሮ በሲኖዶሳችን በምናደርገው ጉባኤ ላይ እነዚህ ቅዱሳን አባቶች ቡራኬ እየሰጡ ስራውን ማከናወን ይቻላል። ምክንያቱም ባለፈው ስህተት ላይ እንደገና ደግሞ አሁን ሌላ ስህተት መጨመር አይገባንም። ለዚህ ሁለቱንም ቅዱሳን አባቶች የምታስተናግድበትን መንገድ አሁን የተያዘው እንግዲህ የአባቶች ጉባኤ ይሄንን ይፈታዋል ብዬ እጠብቃለሁኝ። እኔ
ብፁዕ አባታችን አቡነ ዮሴፍ እርሶስ ምን ይላሉ?
እኔ አሁን በአንድም በሌላም ቤተ ክርስቲያኗ ለ27 ዓመት ተለይታ ቆይታለች። በ27 ዓመት ውስጥ ቅድም እንዳልነው ብዙ ችግር ደርሶባታል። ይህ ችግር ለአንዴም ለመጨረሻ መቆም አለበት። እኔ አሁን የብፁዕ አቡነ ፋኑኤልን ሐሳብ እጋራለሁ። ምክንያቱም አሁን ባለንበት ሰዓት ላይ ቤተ ክርስቲያኗን አንድ ለማድረግ ወደ ሰላም የሚባለው መቼም ቤተ ክርስቲያን የክርስቶስን ሰላም ነው የምትሰብከው። የክርስቶስ ሰላም ደግሞ የሚቀበለውም የለም የሚሰጠውም ራስ መስጠት ነው እንጂ መቀበል የሚባል ነገር የለም። መተው ነው የክርስቶስ ሰላም። ምክንያቱም ራሱን ሲሰጥ ምንም ነገር እኛ አልሰጠንም፣ ዝም ብሎ ነው መጥቶ ሰላማችንን የሰጠን እና ይህንን ሰላም ለማምጣት በአንድም በሌላም ምናልባት እነዚህ የተመረጡ አባቶቻችን ጉዳዩን ሊይዙት ይችላሉ። ግን እንደ አንድ ቤተክርስቲያን አባት የምሰጠው ሀሳብ ሁለቱንም ቅድም እንደተባለው ሁለቱም አባቶች ዘመናችን ላይ ፖለቲካውም አለመረጋጋት፣ በመንግስትም ተጽዕኖ፣ አባቶችም ጥንካሬ ጉድለት፣ በካህናቱም ጥንካሬ ጉድለት፣ በማንኛውም ነገር ይሁን እነዚህ አባቶች ዛሬ ላይ ሁለት አባቶች አሉን ብላ ቤተክርስቲያን መቀበል መቻል አለባት። እነዚህም አባቶች ሁለቱም ፓትርያርኮች ናቸው ብላ recognize አድርጋ ወደፊት ለሚሆነው ነገር ደግሞ ሲኖዶሱ እየተወያየ የሚያደርገውን ሊያደርግ ይችላል። ግን አሁን የመጀመሪያው ነገር ይህንን recognize አድርጋ ሁለቱንም በእኩልነት ማስቀመጥ ለችግሩ ሁሉም መፍትሄ ነው የሚል የግል ሀሳብ አለኝ። ስለዚህ እዚህ ላይ የማነሳው ነገር ጠቅላይ ሚኒስትሩ የተናገሩትን ነገር ባነሳ በጣም ደስ ይለኛል። ልኡካኑን አናግረው ሲልኩ ከተናገሯቸው ነገሮች እናንተ ቁጭ ብላችሁ ችግራችሁን ተስማምታችሁ ተነጋግራችሁ መፍታት ካልቻላችሁ ስለ ፖለቲካ ማውራት አትችሉም የሚል ሀሳብ ነው ያስቀመጡት። ይሄ በጣም ትልቅ ነገር ነው። ምክንያቱም በልዩነት እያሉ ስለ አንድነት መስበክ የሚቻል አይመስለኝም ካሁን በኋላ። በልዩነት እየኖሩ ቤተክርስቲያንን ስለ ሰላም መናገር፣ ስለ አንድነት መናገር፣ ስለ ነጻነት መናገር፣ ስለ መከፋፈል ማውራት ቤተክርስቲያን የምትችልበት ደረጃ ላይ ነው ብሎ ማለት በጣም ይከብዳል። ተቀባይነቱም ያን ያህል ነው የሚሆነው። ስለዚህ አሁን የህዝቡንም ስሜት በመመልከት የመንግስትንም ድጋፍ በማየት አሁን በጣም ጥሩ ነው፣ እግዚአብሔር የተመሰገነ ይሁን። ስለ እውነት ለመናገር ይህንንም ግንዛቤ ውስጥ በማስገባት ቀኖና ነው እንጂ ሃይማኖት አልተጣሰም። የሃይማኖት ችግር የለብንም። ቀኖና እኮ ቅዱስ ሲኖዶሱ ደግሞ ተሰብስቦ ሁለት ፓትርያርክ አይደለም በሰሜን በምስራቅ በደቡብ በምዕራብ አራት ፓትርያርኮች ሊኖሩን ያስፈልጋል ብሎ ሲኖዶስ ከወሰነ እኮ ማድረግም ይችላል፣ መብት አለው። ዶግማ አይደለም ይሄ። እና እንኳን ሁለት ፓትርያርክ መያዝ ቀርቶ ሌላም ማስተናገድ ይቻላል። ይህን ችግር ስለ ምጣዱ አይጧ ትለፍ እንደሚባለው አይነት ነገር ስለ ቤተ ክርስቲያን አንድነት፣ ስለ ቤተ ክርስቲያን ሕልውና፣ ስለ ትውልዱ ሲባል፣ ስለ ህብረት ሲባል፣ ስለ ሀገር ሲባል ይህ አንድነት በአንድም በሌላም መምጣት እንዳለበት በጣም አምናለሁ።
በጣም አመሰግናለሁ ሁለታችሁንም። ለመሆኑ ብፁዕ አቡነ ፋኑኤል፣ ብፁዕ አቡነ ዮሴፍ እናንተ ሁለታችሁም ያላችሁት አሜሪካ ነው። በማንኛውም ጊዜ ቢሆን ሁለታችሁ ፍቅር በመሃላችሁ ጠፍቶ ስለ ሁለታችሁ ብቻ ነው አሁን እየጠየቅኩኝ ያለሁት። ብፁዓን አባቶች ሳትነጋገሩ ቀርታችሁ ተገፋፍታችሁ ያሳለፋችሁበት ጊዜ አለ የምታስታውሱት?
ብፁዕ ዮሴፍ ቢመልሱ ደስ ይለኛል። ያው እንዴት እንደሆነ ብፁዕነቶ።
እሺ፣
የሚገርምህ አቶ ሰሎሞን እኔና ብፁዕ አቡነ ፋኑኤል እንዲሁ ገጽ ለገጽ አንተዋወቅም።
እሺ፣
እኔ አውቃቸዋለሁ፣ አንድ ጊዜ አይቻቸዋለሁ። እና ምንድነው በዚህ በምኖርበት በሀገረ ስብከቴ ላይ በአንድ ወቅት ችግር ተፈጥሮ ነበር። እና ያንን እዚህ እሳቸው ደግሞ እንዳጋጣሚ ቤተክርስቲያን አገልግሎት ሊሰጡ ህዝቡን ሊባርኩ ተገኝተው ነበር። እና በዚያን ሰዓት ደውለው አባቴ አይዞት ነገ ያልፋል ሁሉም ነገር፣ ይሄ ቤተክርስቲያን ፈተና እንደሆነ ነገ ሊያልፍ ይችላል የሚል ደውለው ሲያጽናኑኝ አስታውሳለሁ። ስለ እውነት ለመናገር አልረሳም ይሄን። በሌላም ጊዜ ደግሞ እንዲሁ እየተደዋወልን ከቅርብ ጊዜ ወዲህ ደግሞ እንደዚህ ይሄ ጉዳይ ሲነሳ ደጋግመን ተደዋውለናል እና በመካከላችን የአገልግሎት መንፈስ አለ፣ የፍቅር መንፈስ አለ። እንደው ይሄ ልዩነት የሚባለው ነገር እኮ በእውነት የለያየን ፖለቲካው ነው እንጂ ስንገናኝ ሰላም የማይበባል የለም። ሰው ሲሞት በልቅሶ በጸሎት በፍታት እንገናኛለን ከብዙዎቹ ጋር እና ይሄ እንደው ለመለያየት ዝም ብሎ እንደው የሆነ ነገር ነው፣ እንገናኛለን ለማለት ነው። ስንገናኝ እንጠያየቃለን ከሌሎችም ጋር።
ብፁዕ አባታችን አቡነ ፋኑኤል።
እኔ በመሰረቱ በውጭ ያሉት አባቶች አይደለም በሊቃነ ጳጳሳት ደረጃ ብቻ ሳይሆን እኔ ብፁዕ ቅዱስ አቡነ መርቆሬዎስንም እንደውም ቀደም ስል አሁን ባለሁበትም ማዕረግ ሳልደርስ እየሄድኩም እጠይቅ ነበር። በበዓላትም ጊዜ ቡራኬ እየሄድኩ እቀበል ነበር። የተለያየንበት አሁን እኛ አብረን በአንድ ቤተ መቅደስ አገልግሎት ነው እንጂ መስጠት ያልቻልነው በዚሁ በተላለፈው ውግዘቱ ምክንያት እንጂ በግል ከብዙዎቹ አባቶች ጋራ አሁን በቅርብም ከተሾሙት ብፁዓን አባቶች እዚህ ከሀገር ቤት ጀምሮም ስለምንተዋወቅ በክፉም በበጎም ነገር እንጠያየቃለን። አሁን ደግሞ ብፁዕነታቸው እንዳሉት በተለይ የዚህ የእርቅ ጉዳይ ከተነሳ ጊዜ ጀምሮ ደግሞ በየጊዜው እየተደዋወል ምን ማድረግ እንዳለብን፣ የሚያቀራርበን መንገድ እንዳለ፣ ምን መስራት እንዳለብን እያልን እየተወያየን ነው ያለነው። ምክንያቱም ጉጉታችን፣ ፍላጎታችን ቤተክርስቲያናችንን አንድ የማድረግ ጉዳይ ነው። ሌላ ህልም የለንም፣ ሌላም ዓላማ የለንም፣ ሌላም ጥያቄ የለንም። በእኛ ምክንያት ህዝቡን ተለያይቷል። ምንድነው አቶ ሶሎሞን አንድ ነገር አሁን ኤርትራውያንና ኢትዮጵያውያን በጥቂት ግለሰቦች በኢትዮጵያም በኩል ሆነ በኤርትራም በኩል የግለሰቦች ፍላጎት ነው 20 ዓመት የለያየን፣ የህዝብ ፍላጎት አለ። ጦርነት ውስጥ የከተተን የግለሰቦች ጥያቄ ነው፣ የህዝብ ጥያቄ አይደለም። ያ ስለሆነ እኮ ነው አሁን ያ ህዝብ ሲገናኝ እንዴት አድርጎ እንዴት አይነት ሰላምታ ነው፣ እንዴት አይነት ፍቅር ነው ያሳየው፣ እንዴት አይነት እንባ ነው የፈሰሰው። ያን ያህል ሰው የሞተ አይመስልም በአንድ ጊዜ ሲለወጥ። እና ያ በጦርነት ህዝብ እንዳለቀ እኛም እኮ ህዝቡን ገለነዋል። በሞራሉ አስተሳሰቡን ተስፋ ቆርጧል። ቤተክርስቲያን ይህን ያህል ዘመን ተለያይታ 3-4 ጊዜ የእርቅ ጉዳይ ሲደረግ ሲከሽፍ ህዝቡ እኮ ተጎድቷል። ህዝቡ ተጎድቷል፣ በጣም አዝኗል። እና ይሄ ነገር ይቆጨናል፣ ይሰማናል። ይሄን ነገር ጠፍቶ ቤተክርስቲያኒቱ አንድ እንድትሆን ፍላጎት ነበረን። ቅድም እንደተባለው ይሄ ነገር በጊዜ ያልተሳካበትም ጉዳይ አንድና አንድ ግልጽ ነው። የእኛም የቤተክርስቲያን አባቶች ድክመት ቢኖርም ትልቁን ድርሻ ደግሞ ያው መንግስት ይወስዳል። ስለዚህ አሁን ደግሞ እግዚአብሔር ይክበር ይመስገን ከእግዚአብሔር የተሰጡ ናቸው ብዬ ነው የምለው። እኔ በብዙ መድረክ ላይ መስክር ያለው እግዚአብሔር ፍጻሜያቸውን ያሳምር። ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ደግሞ ብሩህ የሆነ አይምሮ በእውነቱ የይቅርታ ሰው በማግኘታችን አሁንም ይህን እርቃችንን ከእግዚአብሔር በታች እኮ የእሳቸው በእውነቱ ፍቅርና አቅርቦት ቅድም ብፁዕነታቸው እንዳሉት በእውነቱ የኦርቶዶክስ እኮ የእናንተ ብቻ አትምሰላችሁ የሁላችን ናት ብለው ነው የቤተ ክርስቲያንን ታላቅነት የገለጹት። እና መቼም ሰው የሚያስታርቀው ዘመን ነው የሚባለው ይሄ ነው። አሁን ጥሩ ዘመን መጣ። ስለዚህ ይሄንን እርቀ ሰላሙ እንዲመጣ ነው ስንወያይ የከረመው እና ጉጉት አለን። በእርግጠኝነት በዚሁ ሰኞ ይጀምራል ጉባኤው። ከአንድ ከሁለት ቀን ባልበለጠ ጊዜ ውስጥ ጉዳዩ አልቆ ሰላም እንደሚፈሰፍን መቼም ምንም ጥርጥር የለንም። እኔና አሁን ብፁዕነታቸው የድርድሩ አካል ባንሆንም የእኛን ዓላማ የእኛን ሀሳብ ያው ደግሞ ብፁዓን ወንድሞቻችን አባቶቻችን ያውቁታል፣ ይረዱታልና ነገሮች ይፈጸማሉ ብለን እናስባለን። ስለዚህ እኛ የተለያየንበት ዘመን የለም፣ እግዚአብሔር ይመስገን። አሁን ደግሞ በአንዲት መቅደስ ውስጥ አብረን ለማገልገል ነው ጥረታችን እንጂ በማህበራዊ ኑሮ አልተለያየንም።
መቼም ትልቅ ነገር ነው ሁለታችሁም የተናገራችሁት። እንዳላችሁ ጠቅላይ ሚኒስትሩ እናንተ ድሃ ተበደለ፣ ፍርድ ተጓደለ ብላችሁ ጩሁ ያሉት መቼም ትልቅ መልእክት ነው። መጀመሪያ ሰላም ሳትፈጥሩና ቅድስት ቤተክርስቲያኒቱ አንድ ሳትሆን ስለ ድሃ መበደል፣ ስለ ፍርድ መጓደል ሊታይም ላይችል ይችላል። እናንተ እንደዚህ አይነት ሰላም በመካከላችሁ እንዳለ፣ መከባበር በመካከላችሁ እንዳለ ስትገልጹ፣ በምዕመናኑ መካከል ግን ያለው ልዩነት በማያውቁት ምክንያት ምዕመናን ለምን ተብለው ቀረብ ተብለው ቢጠየቁ ይሄ ይሄ ብለው በማይጠሩት ምክንያት ተከፋፍለው ነው ያሉት። አንዲት ቤተክርስቲያን እየተከፈለች አንድ ታቦት ሁለት ቦታ እየተከፈለ አብያተ ክርስቲያን የሚከፈቱበት ጊዜ ነው ያለፈው። መቼም አሁን የተያዘው ጥረት ዘላቂ የሆነ መፍትሄ ያስገኛል የሚል ጸሎት ነው በሁሉም ዘንድ ያለውና ስትመለከቱት በልዑካኑ መካከል መቼም አባላት ባትሆኑም የራሳችሁ የቤታችሁ ጉዳይ ነውና መከታተላችሁ ማየታችሁ አይቀርም፣ መጠየቃችሁ አይቀርም። በልዑካኑ መካከል ያለው ስሜት መንፈስ ምን ይመስላል? እናንተ አሁን እያላችሁ ያላችሁትን ያንጸባርቃል ወይ? ስጋትስ አላችሁ ወይ? በዚህ በሰላም መንገድ ላይ ሊቆም ይችላል? እነዚህ ተወያዮች፣ እነዚህ ተደራዳሪዎች ሰይጣንን ከፊታቸው በዚህ በዚህ በኩል መከላከል አለባቸው ብላችሁ የምትመክሯቸው ብፁዕ አቡነ ዮሴፍ?
እንግዲህ ልኡካኑ እርቁ ሲጀመር ጀምሮ ሽማግሌዎችንም መጥተው እውቅና ስጡን ከማለት ጀምሮ ያው እንነጋገራለን እና ስለ እርቁ ሁልጊዜ በጣም ይፈለጋል። ስለ እውነት ለመናገር በእኛ በኩል ብዙዎች አባቶች ለእንደዚህ አይነት ነገር ቤተ ክርስቲያን አንድ ትሁን ስለሚለው ነገር በአባቶቻችንም በአገልጋዮች በሙሉ ስለ ቤተ ክርስቲያን ሰላም ሁሉም ያስባል፣ አንድነቱን ሁሉም ይፈልገዋል። ልኡካኑም ቤተ ክርስቲያንና አንድነት አብረው ካሉት ጋራ open ሆነው እንደሚነጋገሩ እንግዲህ ተስፋ አደርጋለሁኝ። ያው እነሱም እንግዲህ የዚህ የሰላሙ የመፍትሄ አካል ናቸው ብዬ አስባለሁ እና መፍትሄም ለማምጣት ለመወያየትም ለመነጋገርም የቤተ ክርስቲያኗን አንድነት ለአንድም ለመጨረሻም ድምዳሜ ላይ ለማድረስ በግልጽ እና በእውነት የክርስቶስን ቃል መሰረት በማድረግ ይዘው ቀርበው ተወያይተው መፍትሄ የሚሰጡ ናቸው፣ ብቃት አላቸው፣ ይህንን ዳር ያደርሳሉ ብሎ ነው እንግዲህ ሲኖዶስም አምኖ ውክልና የሰጣቸው እና ስለዚህ ጥሩ መፍትሄ ያመጣሉ የሚል ግምት አለኝ።
ምንም ስጋት የሎትም? ወደ መፋረስ ሊያደርስ ይችላል፣ በሰላሙ መንገድ ላይ ሊቆም ይችላልና ጥንቃቄ ያስፈልገዋል፣ ይህንን ሁኔታ ዓይን ከፍቶ ማየት ያስፈልጋል የሚሉት ስጋት የሎትም?
እኔ አሁን ምንድነው ስጋት በዚህ በሰላሙ ሰላም አይመጣም ብዬ አሁን ባለው ሁኔታ ላይ አልሰጋም። ካልሆነ ግን ይሄ የመጨረሻው የማይሆን ከሆነ አደጋው በጣም ከፍተኛ ነው። ህዝቡ ሰላም ሁኑልን እያለ እየጠየቀ፣ ካህናቱ ሰላም ሁኑልን እያለ እየጠየቀ፣ መንግስት ሰላም ሁኑ እያለ እየጠየቀ፣ የሀገር ሽማግሌዎች ሰላም ሁኑልን እያሉ እየጠየቁ፣ በዚህ ሁኔታ ላይ ይሄ ሰላም መምጣት ካልቻለ እንዴት ሆኖ ነው ቤተክርስቲያንን በልዩነት ይዞ ማስቀጠል የሚቻለው? እንዴት ሆኖ ነው ለትውልድስ ማትረፍ የሚቻለው? እንዴት ሆኖ ነው ይህችን ቤተክርስቲያን ከነ ታሪኳ ለሚቀጥለው ትውልድ አስተምሮዋን ማስተላለፍ የሚቻለው? እና ከባድ የሆነ ምዕመናንም የበለጠ እምነት የሚያጡበት፣ አገልጋዮቹም አገልግሎታቸውን በጣም በስነ ስርዓት ሊያካሂዱ የማይችሉበት በጣም ከባድ ከባድ የሆነ ችግር ይገጥማል ብዬ አስባለሁ። ቤተክርስቲያኗን ይገጥማታል ችግር። ምክንያቱም ከማደግ ይልቅ ብዙ ችግር አለባት። አሁንም ሆኖ በጣም ብዙ ችግር ነው ያለባት። በእምነቱም በኩል ደግሞ ብዙ ተግዳሮት እየገጠማት ነው ያለው፣ በውጭም በውስጥም። እና ይህንን ነገር ቤተክርስቲያኗን እንደ ቤተክርስቲያን ቀጣይ ሆናና ለትውልድ እንድትሻገር ያለው ጀነሬሽኑ በአግባቡ እንዲገለገልባት አገልግሎት እንዲያገኝ ለማድረግ ይሄ ሰላም ወሳኝነት አለ። ምንም ይሁን ምን ይሄ ሰላም መምጣት እንዳለበት እኔ አምናለሁ። ይሄንን ስለ እውነት ለመናገር በአጽንኦት ሁሉም ሰጥቶ የሚከታተለው ነው፣ የመጨረሻ ነው ብዬ ነው የማምነው። እና እኔ አልሰጋም። የመጨረሻው የእግዚአብሔር ጊዜው ደርሷል፣ ሰዓቱ ደርሷል የሚል እምነት ነው ያለው።
ለመሆኑ በተደራዳሪዎቹ ላይ እምነት አለዎት? በሁለቱም ወገን ባሉት?
እንግዲህ በሲኖዶስ እኔም አይ መሆን አለባቸው መደራደር አለባቸው ብዬ በሲኖዶስ ከመረጡት ሰዎች አንዱ እኔ ነኝ እና የእኛንም ሀሳብ ይዘው ነው የሚቀርቡት። ስለዚህ እምነቱ በደንብ አለ፣ በእነሱ በአባቶች ዘንድ እምነት አለ። ቤተክርስቲያኗን ሙሉ ኃላፊነትም ደግሞ ተሰጥቷቸዋል በሲኖዶስ ይህን የማድረግ።
ብፁዕ አባታችን አቡነ ፋኑኤል፣
እንደተባለው እኔ ስጋት አይታየኝም። እኛ እኮ አስቀድመን በእውነቱ የመጡ ትላንት ወዲያ ስንቀበላቸው ከኢትዮጵያ የመጡትን ሶስት ብፁዓን አበው ሊቃነ ጳጳሳትና ልኡካኑን እዚህ ሀገር ከተሾሙት በውጭ ሲኖዶስ ካሉት ሁለት ሊቃነ ጳጳሳት ከኔ ጋር ሆነው ነው ኤርፖርት የተቀበሏቸው ለመጀመሪያ ጊዜ በዚህ አይነት ስርዓት ማለት ነው። እኛ እኮ ከእርቁ ከድርድሩ በፊት አስቀድመን already ተደምረናል፣ እኛ ጨርሰናል። እንደውም ኤርፖርት ሲገቡ ብፁዓን አባቶች እንዴ ለምንድን ነው ታዲያ የመጣ ነው ነው ያሉኝ። ጨርሳችሁ የለም ወይ አየናቸው። አይ እኛ ተደምረናል፣ እናንተ ደግሞ ቅዱስ አባታችንን ደግሞ ይዛችሁ በክብር አብረን እንሄዳለን፣ ለዚህ ነው መጣችሁት እንጂ ስራው አልቋል እየተባባልን በደስታ ነው። ምክንያቱም ሁሉም እኛ እኮ ሁሉም በገዳም በደብር በቦታ በተለያየ ቦታ በትምህርት ቤት የሚተዋወቅ ነው፣ አብሮ የኖረ ነው። ይህን ያህል ችግር የለብንም። ስለዚህ ጥሩ መስማማት ላይ ተደርሷል። ያለውም አሁን በእውነቱ አባቶች ሲገናኙ አሁን አብረው ነው አንድ ሆቴል ላይ ነው ያረፉት። ሁሉም በጋራ ይጸልያሉ፣ በጋራ አብረው ይመገባሉ። ቀደም ሲል እኮ ይሄ ሁሉ ነገር አልነበረም። ከዛ የሚሰጠው መመሪያ ጥብቅ ነበር እኮ፣ አብራችሁ አትጸልዩ፣ አብራችሁ አትብሉ የሚባል ነገር ሁሉ ነበር። እውነቱ በጣም ያሳዝናል። እና አሁን ይሄ ሁሉ አልፎ አብረው እየተመገቡ፣ አብረው እየጸለዩ፣ አብረው እየተወያዩ ድርድሩ officially አይጀመር እንጂ እነሱ እርስ በርስ እየተነጋገሩ ነው። አሁንም የመክፈቻ ጸሎት እንደውም በዚህ አጋጣሚም ለቪኦኤዎችም ማስተላለፈው ያው ሰኞ ከሰዓት በኋላ በ3:30 PM ላይ በደብረ ኃይል ቅዱስ ገብርኤል ካቴድራል የመክፈቻው ጸሎት ይደረጋል በጋራ። እና ከቀደሙት 3-4 ዙሮች በጣም የተለየና መረጋጋት ያለበት፣ መተማመን ያለበት፣ ፍቅር ያለበት ሁኔታ ነው። ምክንያቱም ጊዜ የፈጠረው ነው። አሁን ያው ሰዓቱ ጊዜ የፈጠረው፣ ይሄ ደግሞ ለቤተ ክርስቲያኗ ብቻ የወጣ ፀሐይ ሳይሆን ለመላ ኢትዮጵያውያን የወጣ ፀሐይ ነው። ለመላ ኢትዮጵያውያን የተገኘ በረከት ነው። ለመላ የኤርትራ ሕዝብ የተገኘ በረከት ነው። አሁን የምናየው ያለ ነው እና ያው ጊዜው ጥሩ በመሆኑ እና እርቁ 100% ሰላማዊ በሆነ መንገድ እንደሚፈጸም አምናለሁ። ከኢትዮጵያ የመጡትም ሊቃነ ጳጳሳት እዚህም ካሉት ሊቃነ ጳጳሳት በእውነቱ በጣም አስተዋይ የሆኑ የረጉ አባቶች ናቸው። ጥሩ አመለካከት ያላቸው አባቶች ናቸው ሁሉም ያሉትና ጉዳዩ አድካሚ ነው ብዬ አልልም እንጂ እግዚአብሔር ክፉን ያርቅልን እንጂ ክፉ እኮ ነገር ቅድም ብፁዕ አባታችን እንዳሉት እኮ ዝም ብለን ጭራ ሰንጥቀን የምንለያይ ከሆነማ እንግዲህ ጨው ለራስህ ስትል ጣፍጥ ያለበለዚያ ድንጋይ ነው ብለው ይጠሩሃል፣ ይረግጡሃል ነው የሚለው የሚፈጸምብን ይመስለኛል። ከዚህ በኋላማ ህልውናም አይኖራትም የዚች ቤተ ክርስቲያን። በዚህ ዘመን በእውነቱ ሳይገባን መንፈስ ቅዱስ ጠርቶ እዚህ ቦታ አስቀምጦናል። ሁላችንንም በእውነቱ ይገባቸዋል ተብለን አይደለም፣ የእግዚአብሔር ጥሪ ሆኖ ነው። በእኛ እጅ ላይ በውጭም በውስጥም ባሉት አባቶች ላይ በሁለቱም ቅዱሳን አባቶች እጅ ላይ የዚች ቤተ ክርስቲያን እጣ ፈንታዋ በእኛ እጅ ነው ያለው። በቅዱሳን አባቶች እጅ፣ በእኛ በሊቃነ ጳጳሳቱ እጅ ነው ያለው። ይሄንን የህዝብን እንባ የማናብስ ከሆነ ግን ምላሹ ይችን ቤተ ክርስቲያን ማፍረስ ነው የሚሆነው፣ ህዝብን መበተን ነው የሚሆነው። ይሄ ደግሞ ትልቅ የሆነ ሀገራዊ የሆነ ለቤተ ክርስቲያን ብቻ ሳይሆን ጉዳቱ ለኢትዮጵያ፣ ለመላ ለአፍሪካ ማለት ነው። ጉዳቱ ብዙ ጉዳት ብዙ ኪሳራ የሚያመጣ ነው። በትንሽ ነገር ማለፍ በምንችለው ነገር ማሳለፍ ካቃተን መልሱ በጣም የከበደና የመረረ፣ አንድ ጊዜ ደግሞ ከእጅ ከወጣ በኋላ የማይመለስ ነው የሚሆንብን። ስለዚህ ይሄ ሁሉ ግንዛቤ ውስጥ አባቶች ያስገባሉ የሚል እምነት አለ። ይህን ሁሉ ግንዛቤ አስገብተው ጉዳዮቹ ሁሉ ሰላማዊና እንደው በጎ የሆኑ ዘለቄታዊ የሆኑ መፍትሄዎች እንደሚያገኙ ተስፋ አድርጋለሁ። እና ዋናው ዋናው መሰመር ያለበት እርቁ ይሳካል 4 ነጥብ ነው። ወደፊትም እንዲህ አይነት ታሪክ እንዳይደገምብን ብቻ አጽንኦት ሰጥተው አሁን መወያየት ያለባቸው ወደፊት ይሄ ነገር እንዳይደገም የሚለው ነው እንጂ ያለፈውም አልፏል። እንግዲህ ያለፈ ክረምት ቤት አይሰራም፣ ያለውም ባለው መሳለፍ ነው። ይሄ አሁን አደጋ ለማንም አይታየውም። በተለይ እኛ በቅርብ ከአባቶች ጋራም ከሁሉም አባቶች ጋራም በዚህ በሁለት ቀን ውስጥ ተገናኝቻለሁ፣ ተወያይቻለሁ፣ ተነጋግሬያለሁ። የሚያሰጋና የሚያስፈራ ቀይ መብራት አላየሁም። እግዚአብሔር የተመሰገነ ጥሩ ነው።
እንግዲህ ብፁዓን አባቶች ሁሉንም እንግዲህ እናንተ ናችሁ የምትገነዘቡት፣ በቅርብ የምታውቁት። ይሄ በድርድሩ በኩል በአባቶች በኩል ያለው ሁኔታ ነው። እንደገለጻችሁልኝ ይሄው ድርድር ነገ ሰኞ ሐምሌ 16 ከቀኑ 3 ሰዓት ተኩል 3:30 PM በደብረ ኃይል ቅዱስ ገብርኤል ደብር ነው ያሉኝ። የጋራ የጸሎት ስነ ስርዓት ይካሄዳል። በዚህ ስነ ስርዓት ላይ ምዕመናን እንዲገኙ ይፈቀዳል?
ይፈቀዳል። ነገ በየቤተ ክርስቲያኑ እኛ ደግሞ በሀገረ ስብከቱ ክርስቲያናት በሙሉ ያው በ text አሳውቀናል። ካህናትም ተወካዮች፣ የህዝብ አባላት፣ የሰንበት ትምህርት ዘማሪ ወጣቶች እንዲገኙ ነው። ለጋዜጠኞችም ለማንኛውም ህዝብ ክፍት የሆነ የጸሎት ስርዓት ነው። በውይይቱ ጊዜ ነው እንጂ ሌሎች አካላት የማያስፈልጉት። በጸሎቱ ግን የጋራ ነው። ደግሞ መጨረሻውን እግዚአብሔር ያሳምርልና ማብቂያው ደግሞ በቅዱስ ሚካኤል ካቴድራል የመጨረሻው ደግሞ ጸሎት እንደሚደረግ ብፁዓን አባቶች ለዚሁ ልኡካን የተቀመጡት በሁለቱም በኩል ያሉት ወስነው ትናንት አሳውቀውኛል። ስለዚህ ጥሩ ነው። ጥሩ ያለ ጥሩ ነገር እንዲህ ያለ ይሄ የመጀመሪያ ነው ማለት ይቻላል። እንደዚህ አልተደረገም ካሁን ቀደም።
እስቲ እንግዲህ በመጨረሻ ለምዕመናን ሁለታችሁም የምታስተላልፏቸው አጠር አጠር ያሉ መልእክቶች ካሉ ለሰፊው ምዕመናን የምታስተላልፉትን መልእክት ነው የምጠይቀው። ብፁዓን አባቶች፣ ብፁዕ አቡነ ዮሴፍ።
እኔ እንግዳስ እንደው ከመናገሬ አንድ እዚህ በሰንበት ትምህርት ቤቶች ሁልጊዜ ልብ የምትነካ አንድ ሁለት መስመር የሆነች መዝሙር አለች እና ያችን መልእክት ናት መዝሙርም ናት። በዚች ብደመድም ብትፈቅድልኝ ደስ ይለኛል።
እሺ አባቴ።
አንድ አድርገን ጌታ አንድ አድርገን አንድ አድርገን